እኒህ ናቸው ዛሬ ተዘግተው በየእስር ቤቱ የሚያለቅሱት። ይኸው ትኬት እችላለሁ ብለው በአረብ ቤት እየተሰቃዩ ያሉ እህት ናት። አሁን ይቺ ኑሯ ባለሀብቱን አይደለም። ከየት ሀገር ነው?
ከኩዌት ነው።
ከኩዌት። በጣም ከልብ እናመሰግናለን እህታችን። ስልክ እሺ፣ እሺ፣
ኢንሻአላህ ከልጆች እንኳን ወደፊት እንሆናለን። በዚህ አጋጣሚ ሁለት ጓደኞችም አንዳንድ ሺህ ብር የተቀበልኩት ብር አለ።
የተቀበልሽው ብርም አለ።
ከኩዌት 2,000 ብር አለ እጄ ላይ።
እሺ፣ እናመሰግናለን። ሌላ አንድ ስልክ አለ። እህታችን ጀዛከላ ኸይር ዱዓ አደርጉላት። አሎ፣ ሰላም አለይኩም።
ወረህመቱላሂ ወበረካቱ። እንዴት ነው?
ደህና ነኝ አልሐምዱሊላህ። እሺ፣ ቀጥታ ስርጭት ላይ ነው ያለው።
እጅግ አድርገን በጣም ከልብ ከልብ እናመሰግናለን። ታጠቅ የስደት አባታችን አላህ ይጠብቅህ። እኔ ለማመስገን ነው። በጣም ነው ለዚህ ለተጎዱ ልጆች ወላሂ በጣም ልቤ ተነክቶ ነበር። አላህ ሱብሃነሁ ወተዓላ ይድረስልህ። አላህ ያሰብከውን ያሳክልህ።
አሚን። እሺ፣ አሚን። እሺ፣ እሺ። ሌላ መልእክት አለዎት?
ጀዛከላህ ኸይረን ኸይረ ጀዛህን አላህ ይክፈልህ እና ከመካ ሰብሳቢ ካለ ንገረን።
እሺ፣ እሺ፣ እንሰጣችኋለን ቁጥር። እሺ፣ ቻው።
እሺ ቁጥር ትልክልኛለህ? ቁጥሬን
እሺ፣ በልጅቱ እንደውልለዎታለን። አሁን ቀጥታ ስርጭት ላይ ነው ያለን። ብዙ ህዝብ እያደመጠ ነው። ሌላ መልእክት አለን። እናመሰግናለን።
ሹክረን ጀዛከላህ ኸይረን ኸይረ ጀዛ።
ውድ ኢትዮጵያውያን በመላው ዓለም ላይ የምትገኙ ልባችሁ ተሰብሮ ምን በጣም አዝናችሁ ነገሩ ምንድን ነው ብላችሁ አሁን ለምታዩ እስር ቤት በሰሞኑ አፈሳ ታስሮ ባለቤቷ እስር ቤት ላይ ህይወቱ ያለፈ ነው። በዚህ አጋጣሚ ሌላ ነገር አሁን ትኬቱን አንድ ከኩዌት ትችላለህ ያለች ሰምታችኋል። ከዚህ በተጨማሪ ደግሞ አልሐምዱሊላህ እንግዲህ ላመስግን የጅዳ ቆንስላን አመሰግናለሁ። ሊስምባሲ ሰርተውልሻል አይደል?
አዎ ሰርተውልኛል። ያው ታጠቅ ነው የላከኝ አልኳቸው። በስርዓቱ አስተናግደው ልከውኛል። አላህ ይስጥልኝ። ስበቡ አንተ ነህ። ከምንም በላይ ከልብ ነው የማመሰግነው እና በጣም ነው ደስ ያለኝ።
አልሐምዱሊላህ ሊስምባሲዋን ተሰርቷል። ያለው ችግር ከባድ ስለሆነ በልዩ ሁኔታ በዚህ አጋጣሚ ሊስምባሲ ተከፍቷል እንዳይመስላችሁ። ማለት ይሄ በጣም ከባድ ሀዘን ላይ ልጆች ከሌላ ቤት ተጠግተው ያለው ሁኔታ ከባድ ስለሆነ በዛ ምክንያት ነው። በዚህ አጋጣሚ የጅዳ ቆንስላንም ከልብ እናመሰግናለን። እንዲህ አይነት ልብ የሚነኩ ኢትዮጵያውያን ለአንድ ዜጋ ሳይሆን መላ ኢትዮጵያውያን ያዘነበት ሁኔታ በመሆኑ ነው። ወንድሜ የምታስተላልፈው መልእክት በተለይ ኪሎ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያኖች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም አልሐምዱሊላህ። በጣም ወላሂ ለእነዚህ ልጆች ከጎናቸው ለቆመ እንዲህ ነው ወይ ኢትዮጵያዊነት ነው ያልኩት። ወላሂ እንዲህ ነው ወይ ኢትዮጵያ? በሁለት ቀን ውስጥ የተሰባሰበው ገንዘብ እስከ 20,000 ብር ማለት ነው። በሁለት ቀን ውስጥ 20,000 ሪያል።
ሪያል ማለት የኢትዮጵያውን ይግባ ይግባ አልተጠየቀም።
የኢትዮጵያውን አልጠየቅንም፣ ኔትወርክ ምናምን ችግር ስላለ አልጠየቅንም። ግን 20,000 ሪያል 22,000 ማለት ነው።
ሁለት አለ 22
በሁለት ቀን ውስጥ በተለይ በተለይ ኪሎ 3 ኪሎ 80 ያሉ ወጣቶች በራሳቸው በደረቅ ሌሊት ሹርጣ ሳይፈሩ መያዝን ሳይፈሩ በሌሊቱ መጥተው ቆርቁረው ቆጥረው የሰጡ ጀግኖች። ኢትዮጵያዊነት እንደዚህ ነው ወይ? ወላሂ በኢትዮጵያዊነት በጣም ነው የኮራሁት። ወላሂ በእነዚህ ልጆች ስበቡም አንተ ብትሆንም ግን ከአንተ ጎንም ከአንተም በኋላ ያለ ሰው እንዴት እንደሚተባበር ኢትዮጵያዊነት እንዴት ነው? እንደዚህ ኩነን በሀገራችን ለምን አንዋደድም? እንደዚህ በችግር ላይ እንደዚህ የምንረዳዳ ሰዎች፣ ጥቃት ሲገባብን የማንፈልግ ሰዎች አገራችንን እንደዚህ ብንገዳደፍ የት እንደርስ ነበር? የት እንደርስ? እንኳን አይደለም ስደት አይደለም ልንወጣ አይደለም እና ሌሎችን ማምጥተን ሀገራችንን ትምህርት የምንሰጥ የምንረዳ ሰዎች እንደዚህ የምንረዳዳ በጣም ነው ለኢትዮጵያ ሕዝብ በሙሉ እከሌ መሪ አልልም፣ ማንም ማንም አልልም፣ ለሁሉም ኢትዮጵያውያኖች በሙሉ በጣም ነው ያስደሰቱ። ወላሂ ለአዚም ለእነዚህ ህፃን ልጆች እንደዚህ ለእነዚህ ህፃን ልጆች ለእነዚህ የቲሞች እንደዚህ የቆሙ ሰዎች በጣም ነው ያመሰገንኩት ከመጠን በላይ። ታጠቅም አንተም ወላሂ ለአዚም እኔ እንጃ በጣም እድሜና ጤና ይስጥህ። ወላሂ ላዚም እነዚህ ተከታዮችህ በቃ ሀቀኛ የኢትዮጵያ ሰው ምንድን ነው የሚፈልገው? ሀቅ ነው የሚፈልገው። አንድ ሰው ሀቀኛ ከሆነ ከአንተ ጎን ነው የሚቆመው። ገብቶሃል? አንተ ሀቀኛ ከሆን ከአንተ ጎን ነው የሚቆመው። መርፍ ቢደገንብህ እኔ ካልሞትኩ አንተ አትሞትም ነው የሚለው። ግን አንድ ነገር ካገኘ ግን አንድ ኢትዮጵያዊ ሌላ ነገር እንትን ሊል ይችላል። ግን በጣም በጣም ያንተንም ንጽህና ስም ከጎናቸው ስለቆመ በጣም አርጌ የኢትዮጵያን ሰው በሙሉ አመሰግናለሁ። ይህ የቆንስላ ጽሕፈት ቤት፣ የጅዳ ቆንስላ ጽሕፈት ቤትን በጣም አመሰግናለሁ። በአንድ ቀን ወዲያው እንደሄደች ዲስባሲዋን ሰርተው የላኳት እንዲህ ነው ማለት ወገን ለወገኑ ደራሽ ማለት ይሄ ነው። በቃ እንደዚህ ሲሆን እኛም እንደሰታለን። አንድ ነገር ሲመጣም ከጎኑ ከሁሉም የመንግስትም አካላት ይሁን የምንም ከጎኑ ለመቆም ዝግጁ እንሆናለን። እንደዚህ ከጎናቸው ሲቆም ወላሂ በጣም ነው ቃላት ያጥረኛል። ወላሂ ቃላት ያጥረኛል። ምንም የምለው ነገር የለም። በጣም አላህ በቃ እስከ መጨረሻ ድረስ ያስደስታችሁ። እዚህም ሀገር በቃ በስደት ላይ ያለ ህዝብ እየተሰቃየ ላለው ኤምባሲው ማየት አለበት። የኢትዮጵያ መንግስትም እስር ቤት ላሉት ወንድሞቻችን ለሚሰቃዩት፣ በራብ ለሚሰቃዩት ህፃኖች፣ ህፃን ልጅ በሙቀት ለሚሰቃዩት የኢትዮጵያ መንግስት ማየት አለበት። ዜጎቹን ወዲያ ማስገባት ወደ ሀገሩ አለበት ላለው ሙሉ የኢትዮጵያ ህዝብ ከስደት አውጥቶ ለሀገራቸው ያብቃችሁ ነው የምለው።
በነገራችን ላይ እንደው ሰው አሁን ታጠቅ ታጠቅ ብሎ እኔን እንዳያመሰግነኝ፣ አሁንም እኔ የምነግራችሁ በመላው ዓለም ላይ የምትገኙ ታጠቅ ብላችሁ እኔን አታመስግኑ። እኔ አንድ ቀን እዚህ መጣሁ ለፈለፍኩ። የሚወዱትን ገንዘብ እንቅልፍ አጥተው ሰርተው ተንገላተው ሳንቲም የሚወዱትን ሳንቲም የሚሰጡ በመላው ዓለም ላይ እነሱን አክብሩልኝ። እኔን የምትወዱ ከሆነ በስደት ላይ ያሉ እህቶቻችን የሚሰቃዩትን አስታውሱ፣ ለእነሱ ዱአ አድርጉ። እኔ አልሐምዱሊላህ ደስተኛ ነኝ። ለዚህ ህዝብ ምን እንደምል አላውቅም። ለዚህ ህዝብ ምን ላርግለት? ለዚህ ህዝብ ምንድን ምን ምክንያቱም የሚያኮራኝ የሆነ ጥያቄ ጠይቄ ከጠበቅኩት በላይ የሚወጣው እስከ 6 ሚሊዮን ድረስ የደረሰበት ለሰይድ የማስታውሰው አገር ቤት ለማስገቢያ ብዬ በጠየቅኩት እስከ 6 ሚሊዮን ብር ድረስ ነው የተጠጋ፣ ምንም እንኳ ህይወቱን ማዳን ባንችልም። ስለዚህ የኢትዮጵያ ህዝብ ለዚህ ህዝብ ቢጮህለት በጠራሁት ሁሉ በጠራሁት ጥሪ ሁሉ በየትኛውም ለአፋርም በሉት ለተለያየ ነገር ብዙ ጥሪ ባደረኩበት ስኬታማ የሆንኩት እናንተ ናችሁና ምን ልበላችሁ፣ መላ ኢትዮጵያውያን ከልቤ ከልቤ ለአላህ ስለወዳችኋለሁ። እኔ አሁንም ለዚህ ስኬት እኔ አይደለሁም ህዝቡ ነው። በቃ እኔ ምንም አላደረኩም። ታጠቅ አንተ ልክ እኔ ብር አውጥቼ እኔ እንደሰጠኋት አትቁጠሩት። ምክንያቱም ህዝብ ነው። በተለያየ ሀገር የአረብ ቤት ተደፍተው የሚሰሩ እህቶቻችን ናቸው። ገንዘባቸውን እያወጡ ባለሀብቱ አይሳተፍም፣ እናውቃለን። ከአረብ ቤት የሚሰቃዩት እህቶቻችን ናቸው። ለዚህም ነው የሚያንገበግበኝ እህቶቻችን ሲደፉና እንዲህ ሲሆኑ የሚጮህላቸው ኡስታዝ በሉት ቄስ በሉት ባለስልጣን የለም። ግን ጥሪ በተደረገ ጊዜ የዋህ አዛኝ ሀገር ቤት ላለ በውጭ ላለ ዜጎቻቸውን የሚያስገቡ በ2 ቀን እንግዲህ አስቡት ከ22,000 ሪያል በላይ ነው። በኢትዮጵያ ስንት ማለት ነው? ወደ 300,000 የሚጠጋ ገንዘብ እያወጣን ነው። የኢትዮጵያ account ገና ላይ ነው። አሁንም ገና እያሰባሰቡ በ group በ group እያደረጉ እያመጡ ነው። ኪሎ 80 ኪሎ 30 ያላችሁ ወጣቶች ኮርቼባችኋለሁ፣ ከልብ ኮርቼባችኋለሁ። ኪሎ 80ዎች ምን ብዬ ልግለጽላችሁ? አሰባስባችሁ የት ነው ያለች ብላችሁ የኔን ድካም ቀንሳችሁ 14,000 አምጥታችሁ ሰጥታችኋል። በተለያየ ቦታም አሁን እያሰባሰባችሁ ያላችሁ 14,450 አሁንም እያሰባሰባችሁ ያላችሁ በሸራሄራ በተለያየ ቦታ ላይ group ላይ ሁናችሁ ስልክ ቁጥሩ አለ፣ ራሳችሁ አምጥታችሁ ስጡ።
14,400።
ብዙዎቻችሁ በእኔ ግልጽ ነው። እስካሁንም ድረስ በየትኛውም እርዳታ ታጠቅ ሚዲያ አንዲት ብር አይቀበልም፣ አካውንቱን አይሰጥም። ለታጠቅ ሰጠሁት የሚል ካለ ያ ሰው ውሸታም ነው ማለት ነው። አልቀበልም። ማንም የእናቴም ልጅ ቢሆን ይሄ አቋሜ ነው። በቃ ከገንዘብ ጋር በኮሚቴ ሲሆን በኮሚቴ ነው። የኮሚቴው ሊቀመንበር ሼህ ሰዒድ ሀገር ቤት ስለገቡብኝ ነው ዛሬ በግል account እርዷት ብዬ የመጣሁት። ስለዚህ በየትኛውም ቦታ ላይ ለባለቤቱና ንጹህ ሆኖ ከተሰራ አላህ ያግዘናል። በመላው ዓለም ላይ ያላችሁ ውድ ኢትዮጵያውያን ምን ላደርግላችሁ? ስለዚህ ትናንት አዝናችሁ ተንሰፍስፋችሁ የነበረ ኤምባሲዋን ይኸው አሰርተናል። የሞተበትን ሙሉ ወረቀት ከኤምባሲ ሰጥተውሻል።
አዎ ሰጥተውኛል፣ ሰጥተውኛል።
Document ኡን ሰጡሽ።
አዎ ሰጥተውኛል።
ከዛ በፊት ግን ያው በራሳችሁ ነበር። አሁን ስትሄጂ ግን ሁሉን ነገር ሰጥተውሻል ወረቀቱ።
አዎ አዎ ሰጥተውኛል። አዎ።
አዎ። ስለዚህ ኤምባሲዋን ተሰርቷል። ትኬቱን አሁን ሰምታችኋል። ከኩዌት አንዲት እህት እኔ እችላለሁ ብላለች። አሁንም ገና መጀመሩ ነው። እነዚህ ልጆች ባሏን ባታገኝም ነገር ግን ኢትዮጵያዊነትን አሳይተናል። በዚህ አጋጣሚ ልጅቱን ብቻ አይደለም የረዳችሁ፣ ልቡ ያዘነው ሁላ ጠግናችኋል። አሁን ይደሰታል። ለምን ያዘነው መስጠት ያልቻለው ሁሉ ሌላ ሰው ሲረዳው ሲያይ በጣም ይደሰታል። እቺ ልጅ ስትስቅ ሲያይ አልሐምዱሊላህ ይላል። እና ሚታይ የምታስተላልፊው ማን ነው ስምሽ?
ፈራ።
ፈራ ፈራ መልእክት አለሽ?
አው።
ላይ እሺ፣ ምን ትያለሽ?
አመሰግናለሁ በይ። አመሰግናለሁ።
አመሰግናለሁ።
ታመሰግኛለሽ? አንቺስ? አማርኛ ትችያለሽ? በአረበኛስ? አትችይም?
እችላለሁ።
እሺ፣ በአረበኛ?
ሽኩራን።
ሽክረን። አሁን ላይ ብዙ ሰው እያየሽ ነው። አላህ ያሳድግሽ እያሉሽ ነው። አሚን ባያቸው፣ እወዳችኋለሁ ባያቸው።
እወዳችኋለሁ።
ከእናቴና ለእኛ ስለቆማችሁልን በጣም እወዳችኋለሁ ባያቸው። በቃ እነዚህ ልጆች እንዲህ ፈገግታቸውን መመለስ ችለናል። ሀዘናቸው ላይ እንዲህ በደስታ አልሐምዱሊላህ እሱን ማግኘት ባይችሉም በዚህ ላይ ይሄ ነው እንግዲህ እና ቀጣይ ደግሞ የልጆች ሁኔታ አልሐምዱሊላህ አልሐምዱሊላህ። አንተስ ማነው ስምህ? ማነው ስምህ? ካሊድ ነህ? ማሻአላህ ማሻአላህ፣ እንወድሃለን። እሺ እኔማ አላህ ያሳድግህ። በቃ እና የነበረው ፕሮግራም ዜጎች ማወቅ ስላለባችሁ ያ የተከፋውን ያ ያዘናችሁበት ልባችሁ ተሰብሮ የነበረ አልሐምዱሊላህ እንደተደሰታችሁ ተስፋ አደርጋለሁ። የእናንተንም በዚህ ሀዘን መካከል በዚህ በእስረኞች ጭንቀት መካከል የሚያስደስት በጠፋበት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያዊ ሰላማችሁ ይብዛ በያላችሁበት እያልኩኝ ይሄ እንግዲህ የምታውስ ሰውዬ የጦሮች ዋና አዛዥ የጦር ኃይል ዋና አዛዥ ዶክተር አብይ አህመድ፣ ኢታማዦር ሹም ጀነራል ዶክተር አብይ አህመድ፣ የኢትዮጵያ ጠቅላይ ሚኒስተር ዶክተር አብይ አህመድ ነው። እንግዲህ ዛሬ በአፋር ክልል ተከስቷል። እንዲሁም በአፋር ክልል ያሉትን የጦር አመራሮችና የአፋር ክልል ባለስልጣናትን አግኝቶ አበረታቷል። እንዲሁም ለሰዓታት ጦሩን በሱ ሲመራውና ወያኔም እየፈረጠጠ እንደሄደ ብዙ መረጃዎች ደርሰውናል። ነገሩ እንዲህ ነው። ሙሴ በፊርዓውን ቤት አደገ። ፊርዓውን በሙሴ እጅ ጠፋ። በቃ ይሄ ወያኔ ዶክተር አብይ በወያኔ እጅ አደገ። ዶክተር አብይ በወያኔ እጅ አደገ። ወያኔ በዶክተር አብይ እጅ ጠፋ። ይሄ ነው አሁን መደረግ የያዘው። በነገራችን ላይ ፊርዓውን ሙሴን ታሳደገው በኋላና ሙሴ የፊርዓውንን ቦታ ለመያዝ እና ትልቅነት መሆኑን ተተረዳ በኋላ ሙሴን ለማጥፋት ፊርዓውን ሙሴን ለማጥፋት ያልነቀለው እንጨትና ያልቆፈረው ጉድጓድ የለውም። ነገር ግን መጨረሻው በሙሴ እጅ ጠፍቷል ፊርዓውን። አሁንም ልክ እንደዛው ወያኔ ዶክተር አብይን አሳደገ። ዶክተር አብይ ወደ ከፍታ ከመጣ በኋላ አልዋጥ ያላቸው ወያኔዎች በቁጭት ተሞልተው መልሰው ዶክተር አብይን ለመጣልና ዶክተር አብይን ለማውደም እየተንቀሳቀሱና የሚችሉትን ሁሉ ነገር እየሰሩ ነው። በንዳ ሆነዋል። በበንዳነት ሀገርን ለውጭ አሳልፈው ሰጥተዋል። የማይባል ሁሉ ሰርተዋል ዶክተር አብይን ለመጣል። ነገር ግን ፊርዓውን ከዛ ትግል ሁሉ ከዛ ሁሉ ልፋት በኋላ ሙሴን ጥሎት ቢሆን ወያኔዎችም ዶክተር አብይን እንደሚጥሉት እምነትና ተስፋ ነበር። ነገር ግን ፊርዓውን ደክሞም ለፍቶም የሚጠበቅበትን ሁሉ ሰርቷል። ሙሴን ማሸነፍ ተስኖት ባህር ሰምጧል በአላህ ግዛት። አሁንም ልክ እንደዛው ነው። ወያኔዎች አሁን ውስጣቸው የተቆጨ በራሳቸው እጅ ያሳደጉት ራሳቸውን ሲያቃጥላቸው የሚችሉትን ሁሉ እያረጉ ለህዝብ አያስቡም። ብቻ የነሱን ወደ ነበሩበት መመለስ ነው የሚፈልጉት። ወይ ለትግራይ ህዝብ ሆነ ለኢትዮጵያ ህዝብ አያስቡም። የሚፈልጉ ለራሳቸው ሆድና ለራሳቸው ስልጣን ስለሆነ የሚችሉትን ያህል ይሰራሉ። ነገር ግን መጨረሻውን ይወድማሉ። እየወደሙም ነው፣ ይወድማሉ። ይሄ ነው በሙሴና በፊርዓውን መካከል የተደረገው ይሄ ነው። በዶክተር አብይና በወያኔ መካከልም እየተደረገ ያለው ይሄ ነው። መጨረሻውን ይወድማሉ። ለታሪክ እንኳ አይቀመጡም ወያኔዎች። ዶክተር አብይን መደገፍ ኢትዮጵያን መውደድ ነው። ዶክተር አብይን ያለመደገፍ ኢትዮጵያን መጥላት ነው። ኢትዮጵያዊ የሆንክ ተሰውየው ጎን ቁም። ሰላሙ አለይኩም።